አንድ ሰው ተፈጥሮን ቢያደንቅ፣ ለምሳሌ እግዚአብሔር አንቺን ሰጠኝ ብሎ አንድ ሰው ቢዘፍን የእግዚአብሔርን ፈቃድ ተጻሯል ወይ?
አልተጻረ ዞሮ ዞሮ ባጭሩ ምን
አሁን እኔ የማይገለጠልኝ ነገር ምንድን ነው? ሰዎችም የሚጠይቁት ጠቡ ከዜማው ጋር ነው እንዳልል መዝሙር ውስጥ ዜማ አለ፣ እሺ
ይለያያል። እኛ የምንነጋገረው እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ እየነገርኩ ያለው በዛ ውስጥ እስከ እንደያተረጓጎማችን ላይ
ልክ ነው። በዛ ውስጥ ነው እኔ የማወራው። እሺ ግን ዋናው ነጥብ ምንድን ነው እኔ ለማለት የፈለግኩት፣ ለምሳሌ ፍቅር ከኛ እንዳይለየን የሚለውን ዘፈን መስማት ኃጢአት የሆነው በምን ምክንያት ነው?
አሁን ይኸው በሃይማኖት ሚዛን ውስጥ ሆነን እያወራን ስለሆነ
ልክ ነው። አይ ዘፈን ያዳምጣሉ ወይ መምህር? ዘፈን ያዳምጣሉ?
አላዳምጥም።
ለምን?
በሁለት ምክንያት፣ አንደኛ በተፈጥሮ ዘፈን አልወድም። በሁለተኛ ደረጃ ሃይማኖቴ ያለሁበት ሃይማኖት ዘፈን ይከለክላል።
በተፈጥሮ ዘፈን። እሺ እስቲ እሱን ክልከላ በተመለከተ ትንሽ እንድናወራ እፈልጋለሁ። ከምኑ ጋር ነው ጠቡ? ዘፈን ከሚለው ታፔላ ነው ወይስ ከሚተላለፈው መልእክት?
ከሚተላለፈው መልእክት ነው። ዘፈን በመሰረቱ በመጻሕፍት ላይ ማሕሌተ ጽጌ የሚባል አሁን በፊታችን ከዚህ ከመስከረም 26 ጀምሮ እስከ ህዳር 6 ቀን ለ40 ቀን የእመቤታችንን ስደቷን መከራዋን በማሰብ የዘመኑን ፍሬያማና አበባማ ወቅት በማሰብ የአየር ጠባዩን የአየር ንብረቱን ከመልክዓ ምድሩ መልክዓ ምድሩን ከእመቤታችን ስደት ጋር በማዋሃድ የተደረሰ በጣም ወደ 150 ከሰቆቃወ ድንግል ወደ 200 የሚሆን ድርሰት አለ። በዛ ድርሰት ውስጥ አንደኛው ላይ ምን ይላል? ንጉሠ እስራኤል ቅድመ ታቦተ ከመዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ፣ ቅዱስ ዳዊት በታቦተ ጽዮን ፊት ዘፈነ ይላል። አዝፋኝ የሚል አሁን በሀሌታም በድጓ ውስጥ እንደው በዚህ ጉዳይ ባለሙያዎቹ ተጠይቀው መልስ ቢሰጡበት ደስ ይላል። አዝፋኝ የሚባል ደግሞ የሀሌታ አለ። አዝፋኝ ሀሌታ የሚባል በብዙ መንገድ ዘፈን ይጠቀሳል በቤተክርስቲያን ውስጥ። ግን አሁን እንዳልኩህ ግጥሙ፣ ዜማው፣ እነዚህ ጉዳዮች ሁሉ ጥያቄ ውስጥ ይገባሉ በቤተክርስቲያናችን። በሁለተኛ ደረጃ በእኛ ቤተክርስቲያን የማመስገኛም በጣም ብዙ መንገዶች አሉ። በጣም ወደ ዝርዝር ወደፊት ዝርዝሩ እናየዋለን። የእነዛ ጉዳዮች ስላሉ ከግጥሙም ሆነ ከዜማው ከሁሉም ጋር ነው የኔ ችግር ማለት። ምክንያቱም መጽሐፍ ቅዱስ ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ ነው። ሰው ከሀዘንና ከደስታ ውጭ መሆን አይችልም። ሁለት ውስጥ ነው የሚሆነው። ወይ አዝኗል፣ ወይ ተደስቷል፣ ወይ ረቦቷል፣ ወይ ጠግቧል ነው። ሶስተኛ አማራጭ የለምና
ሰው ከደስታና ከሀዘን ውጪ ሌሎች ነገሮችም አሉት። ለምሳሌ የማድነቅ ፍላጎት አለው፣ የመገረም ፍላጎት።
ምን እሱ በደስታ ውስጥ ጠቃለላል።
አይ መገረም
በደስታ ውስጥ ጠቃለላል። እሱ
መደሰት ላይሆን ይችላል። የግድ ለምሳሌ እንግድነት አለ ቦታ እንዴ ደስታም ሆነ ሀዘን፣ ቆይ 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 ደስታም ሆነ ሀዘን አልፈጠረብኝም፣ ግን እንዴ የሚገርም ነው ይሄ ነገር፣ አላሳዘነኝም፣ አላስደሰተኝም፣ ግን ይገርማል፣ እኔ ከዚህ በፊት አይቼው አላውቅም፣ አዲስ ነገር ነው ለእኔ ልል እችላለሁ።
አይደለም፣ ሶስተኛ ቦታ የለም፣ የለም፣ የለም። ዓለም ላይ ያለ ሁለት ነገር ነው። በስሱ አዎ፣ ግን ይኸውልህ በስሱ ይሄ ሰውዬ ደስታ ውስጥ ነው ያለው። በስሱ ጉዳቱ የለም እንጂ እስኪ በዓለም ያሉት ነገር ከፋፍለህ ንገረኝ እስኪ አንተ።
መገረም ነው ደስታ ወይም ሀዘን ነው እያልኩ አይደለም።
አሁን ተቃራኒ ሲባል በዓለም ላይ መንታ መንታ ነገሮች አሉ አይደል?
አይ ሁሉ ነገር ሁለት አይደለም ብዬ አስባለሁ።
ለምሳሌ ጨለማና ብርሃንስ በዚህ መካከል ሶስተኛ ቦታ ፍጠርልኝ እስኪ።
ማለቴ ሁሉ ነገር ለምሳሌ አሁን በዚህ አሁን በምንነጋገርበት አንጻር ብናየው፣ ለምሳሌ አንድን ሰው በሬዲዮ ስሰማው ቆይቼ ሳገኘው ከስዕሌ ውጪ ይሆንብኛል። ከስዕሌ ውጪ ቢሆን አላዘንኩም፣ አልተደሰትኩም፣ ግን ገርሞኛል። መገረም ራሱን ችሎ አንድ ስሜት አይደለም ወይ?
እንደየትርጉማችን እንለየዋለን። እንግዲህ
የሀዘን አለመኖር ደስታ ነው።
እሱ እንደየአተረጓጎማችን ላይ
እንግዲህ እሺ፣ ግን ዋናው ነጥብ ምንድን ነው እኔ ለማለት የፈለግኩት፣ ለምሳሌ ፍቅር ከኛ እንዳይለየን የሚለውን ዘፈን መስማት ኃጢአት የሆነው በምን ምክንያት ነው?
አሁን ይኸውልህ በሃይማኖት ሚዛን ውስጥ ሆነን እያወራን ስለሆነ
ልክ ነው። አይ በሃይማኖት ሚዛን አሁን ከመልእክት
ከአጥሩ ውስጥ ውጭ ሆነን የምናወራው መንገድ አለ። በአጥሩ ውስጥ ሆነን የምናወራበት መንገድ አለ።
በአጥር ውስጥ እንሆን ማለት በአጥር ውስጥ መሆናችንን ነው።
አሁን የሰው ልጅ በሃይማኖት ውስጥ ይኸውልህ በሃይማኖት ውስጥ ስንቀመጥ መንገዶቹ ወደ እግዚአብሔር የሚወስዱ መሆን አለባቸው ነው የሚደነቁትም ነገሮች። ለምሳሌ ፍቅር ከኛ እንዳይለየን ስራችን እንዲቃለን ስራችን፣ አዎ ሰላም ይሁን ለሁላችን።
እንዲቃናልን ስራችንን መጨቃጨቅ ይወገድና ሰላም ይሁን ለሁላችን አለ።
በተዘዋዋሪ መንገድ ይሄ ሰላም ይሁን ሰላም ከጠራ ሜዳ የሚመጣ ነገር አይደለም። ለምሳሌ አንድ የሚዘፍን ሰው ያለበት ሁኔታ የሚዘምር ሰው እኮ ምናልባት እኛ መዝሙር ላይ ተንጠልጥለን መዝሙሩን ብቻ ስለምናወራ ነው እንጂ የሚዘምር አንደበት ብቻ የሚዘምር ልብ አለ ወይ? የሚዘምር ጭንቅላት አለ ወይ? የሚዘምር ኑሮ አለ ወይ? የሚዘምር በንግዱ፣ በፖለቲካው፣ በተሰማራበት የስራ መስክ ሁሉ ስራው ይዘምራሉ ብለን ጭምር የነዛ ነገር ሁሉ ውጤቶች ነው ደስ ያለው ይዘምር ማለት የትኛው?
እኮ። አሁን ይሄ እንዴት አዩታል? ፍቅር ከኛ እንዳይለየን የሚለውን ዘፈን ለምንድን ነው ይሄንን የምጠይቀው? በሃይማኖቱ አጥር ስር ሆነው እንዲያወሩኝ ነው። አሁን እኔ የማይገለጠልኝ ነገር ምንድን ነው? ሰዎችም የሚጠይቁት ጠቡ ከዜማው ጋር ነው እንዳልል መዝሙር ውስጥ ዜማ አለ፣ እሺ፣
ይለያያል። እኛ የምንነጋገረው እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ እየነገርኩህ ያለው በዛ ውስጥ እስከሆነ ድረስ ዜማውም ይለያል፣ ግጥሙም ይለያል፣ መሳሪያውም ይለያል።
ልክ ነው። በዛ ውስጥ ነው እኔ የማወራው። ልክ ነው። ዜማው ግን ከተለየ በኋላ ማለት ዜማው ድርሰቱ ሲመጣ ይሄ መዝሙር ነው ይሄ ዘፈን ነው እንላለን አይደለ? ዜማው እንደ ዜማ እንደ ጽንሰ ሐሳብ ወይም እንደ አንድ የኪነ ጥበብ መንገድ ሲታይ ዜማ በራሱ የተወገዘ አይደለም።
አይደለም፣ አይደለም።
ግጥም የተወገዘ አይደለም። አሁን ግጥምና ዜማን ተጠቅሞ አንድ ሰው ዘፈን ሲሰራ መልእክቱ እየታየ አይደለ ወይ መነወር ያለበት? ዘፈን የሚባል ታፔላ ስለተለጠፈበት ነውር ተደርጎ ለምን ተወሰደ ነው? እንደው ለማወቅ ነው። እኔ በነገራችን
ገባኝ። ልክ ነህ። በሀሳቡ ላይ ብዙ ፍጭት እኮ አለ፣ ብዙ ውይይቶች አሉ፣ ብዙ ንትርኮች አሉ። እኛም በሌላ በብዙ ሚዲያዎችም በመዝሙር ስም በመንፈሳዊነት ስም የህዝብ ባህል፣ ትውፊት፣ ማንነትን ሊያንጸባርቁ የሚችሉ የባህል ዘፈኖች እንበላቸው ተጨፍልቀው እንዳይጠፉ ጥበቃ መደረግ አለበት ሁሉ ብለን ከዚህ በፊት ተነጋግረናል፣ በሌላ ሚዲያ ላይ ማለት ነው። ነገር ግን እንደው የሃይማኖት ጉዳይ ነውና በጣም ብዙ ሰዎች በዚህ ጉዳይ ሊፈርሱበትም ሊገነቡበትም የሚችሉ ጉዳይ ነውና በጥቅሉ ዜማውም ግጥሙም ለምሳሌ እኮ ፍቅር ከኛ እንዳይለየን ብሎ የዘመረው ሰውዬ የዘፈነው ሰውዬ በዚሁ ሲዲ ውስጥ ከ10ሩ ዘፈኖቹ ሌላ ቦታ ደግሞ ሌላ መልእክት እኮ አስተላልፎ ሊሆን ይችላል።
የዘፈነው አዎ ሊል ይችላል።
በዚህ የገነባው በዛኛው አፍርሶ በዛኛው ያፈረስ በዚህ እየገነባ እያሰቃየ ሊኖር ይችላል። ይሄ ሰውዬ
አይ ያ ዘፈን በራሱ ለብቻው ሲታይ አንዳንድ ቀን የማይሻላል ውሽማ የሚል ዘፈን ቢነወር ይገባኛል በደንብ። እግዚአብሔር ነፃ ፈቃድን ያከብራል ብለው ያስባሉ አይደል?
ምን ጥያቄ አለው ደግሞ?
ነፃ ፈቃድ የሚያከብር ከሆነ
ትክክለኛው እንደው በቋንቋ በራሱ አይመጥነውም እንጂ ትክክለኛ ዲሞክራት፣ ትክክለኛ ዲሞክራሲ፣ ትክክለኛ
ነፃ ፈቃድ እግዚአብሔር የሚሰጥ ከሆነ ለሰው የተወው ክልል አለ ማለት አይደለም ወይ? አንድ ሰው ተፈጥሮም ቢያደንቅ ለምሳሌ እግዚአብሔር አንቺን ሰጠኝ ብሎ አንድ ሰው ቢዘፍን የእግዚአብሔርን ፈቃድ ተጻሯል ወይ?
አልተጻረ ዞሮ ዞሮ ባጭሩ ምን መሰለህ ቴዲዬ፣ ሰዎችን የሚጎዳ ነገር እግዚአብሔር ነጻነት ቢሰጥም ነጻነቱ ግን ለጉዳት እንዲያጋልጣቸው አይፈለግም። ለስጋቸው አርነት አትስጡ። መጽሐፍ ቅዱስም የሚለው ምንድነው? በሃይማኖት ምክንያት በክርስትና ምክንያት ነፃ ወጥተናል ብላችሁ ራሳችሁን ለማይረባ ነገር አሳልፋችሁ አትስጡ ነው ቅዱስ ጳውሎስ የሚለው። ለስጋ ለአንደበት አርነት ነፃነት አትስጠው። ያሰብከውን ሁሉ እንዲናገር አትፍቀድለት። ዓይንህም ያየውን የፈቀደው ሁሉ እንዲያይ አትፍቀድለት። ጆሮህም የፈቀደው ሁሉ እንዲሰማ አትፍቀድለት። ምክንያቱም በዓይንም ሆነ በጆሮ በእጅ በመዳሰስ በመቅመስ በማሽተት ለአእምሮ የሚተላለፉ መልእክቶች ሰዎችን አልባሌ ቦታ ሲጥሏቸው፣ ከክብር ሲያዋርዷቸው፣ ሲያሳንሷቸው፣ ባልተጠበቀ ቦታ ሲጥሏቸው በዘመናት በዮሐንስ መጥምቅ የታረደው የተሰዋው በዘፈን ምክንያት ነው። ብዙ በዘፈን ምክንያት የመጡ ኃጢአቶች አሉ። ዙሮ እግዚአብሔር ለሰዎች ነፃ ፈቃድ ቢሰጥም ሲቃጠሉ ማየት ግን አይፈልግም። ዙሮ ዙሮ በጥቅሉ ግን አጥሩ ዘፈን ኃጢአት ነው በቃ የብረቱ አጥር።
ስልካችሁ ውስጥ ዘፈን የጫናችሁ እጃችሁን አውጡ፣ አውጡ፣ ማምላክን አውጡ፣ እንዳትዋሹ። በደንብ አድርጋችሁ ከፍ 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 በደንብ። እግዚአብሔር ዘፈን ፈቅዷል እና በለስ በልታችኋል አልበላችሁም? በልታችኋል ማለት ነው። ስለዚህ ተመልከቱ፣ በለስ መብላት ማለት እግዚአብሔር ያልፈቀደውን ስራ መስራት በለስ መብላት ነው። በየቀኑ እርግማን ያርፍብናል። በየቀኑ ለሞት ተላልፈን እንሰጣለን። ሀገር እየፈረሰ ያለው ፍቅረ እግዚአብሔር በማፍረሳችን ነው። ፍቅርን አጽንቶ መያዝ እሱ ሀገርም እንዳይፈርስ አካልም እንዳይቀሰፍ ይሆናል። ካህናት በቤተ መቅደስ እንዲታረዱ፣ ክርስቲያኖች እንደ ምናምንቴ እንዲቆጠሩ ያደረግን አካላችን ያለ ጊዜው እንዲቀሰፍ የምናደርገው እግዚአብሔር ያልፈቀደልን ነገር ያለ ጊዜው ስለምናደርገው። ጥያቄ፣ ዲያቆን ቅስና ሳይቀበል ቄስ ሳይሆን ታቦት መንካት ይችላል? ጎበዞች ናችሁ። እችችንማ ይችላል አይችልም? አይችልም። በጣም ጥሩ ነው። ማጠን ይችላል? ጽና ይዞ ይችላል አይችልም? ታቦት መንካት ይችላል አይችልም? ወንድና ሴት ሳይጋቡ መደሳሰስ ይችላሉ አይችሉም? እናንተ ግን ታደርጓታላችሁ። ይችል ይሄ ነው ሁላችሁ አያችሁ፣ በለስ መንካት የሚባለው ማለት ነው። በለስ መንካት ይሄ ነው። ከጋብቻ በፊት መበላሸት፣ ያንን የእግዚአብሔርን የፍቅር ሕግ ስናፈርስ ሀገሪቱ እየፈረሰች መጣች ማለት ነው። ሀገር የሚፈርሰው ለዚህ ነው።
አሁንም ሞት ከምድሪቱ እንዲቆም ከፈለግን በለሱን መብላታችን እናቁም። እግዚአብሔር የከለከለንን ነገር እንተው። የፈቀደልንን ምነው ባደረግነው። ለፈቀደልን ጊዜ አጥተን ላልፈቀደልን ስንባክን እንውላለን። አሁንም ያልተፈቀደልን ነገር በሙሉ እንተው። አንዳንድ ጊዜማ ሰው አይጣ ላይ ድረስ እኮ ነው። አንድ አባት ሄድና አባዬ፣ አቤት፣ አሳ መብላት ይቻላል አይቻልም ይላል። አሁን በነገራችሁ ላይ እንዲያው ሰምታችሁኛል። የሕዝቡን ጅልነት የምታውቁት መጽሐፍ የሚጽፉ ሰዎችን እያያችሁ ነው። አሳ መብላት ይቻላል አይቻልም? መጽሐፉ 10 10 ብር ነው ይላል በየገዳሙ። መፋታት ይቻላል አይቻልም? መጽሐፉ 10 10 ብር ነው። ይሄ መፋታት እንደማይቻል አታውቁም? ታውቃላችሁ። ተመልከቱ፣ አይጣ ላይ ድረስ ነው። አሁን ልጠይቃችሁ የፈለግኩት ሌላ ነው። አሁን አሳ ይበላል አይበላም ቢል ብላ ችግር የለም ልጅ እግዚአብሔር የፈጠረው ቅዱስ ነው ቢል አባ ገሌ የገባቸው ናቸው ይባላል። የገባቸው ናቸው ይባላል። ያኛው ደግሞ አይ እነዚህ ደግሞ ነገር ያካብዳሉ ይባላል። ስለዚህ ተመልከቱ። ነገር ግን አንድ ነገር ልንገራችሁ፣ የስጋ ሸክም ሲቀል የነፍስ ሸክም ይጨመራል። የስጋ ሸክም ሲከብድ የነፍስ ሸክም ይቀላል።
ዘፈን ስትሰሙ በጣም እታች ነው የምትወርዱት። እታች ወርዳችሁ የዓለምን ነገር ብቻ ነው የምታስቡት። እየዘፈናችሁ ዘፈን እየሰማችሁ እግዚአብሔርን አታስቡትም። የቅዱሳን ህብረት አታስቡትም። ስጋን የማስደሰትና ዓለማዊ ነገር የመሆን ብቻ ነው። በዚህ ምክንያት አትስሙት፣ አንስሙ። የዓለምን ፍቅር በልብሽ አሳድሮ ከእግዚአብሔር ጋር እንድትጣይ ግን ያደርጋል። ዓለምን መውደድ ከእግዚአብሔር ጋር ጠል።
ከዛ ውጪ ቅድም እንዳነሳኸው የዘፈን እንዲህ ባህላዊ ሲሆን ሀገራዊ ሲሆን ጥሩ ነው፣ ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል፣ ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ፣ እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደ መክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው። እና እንደዚህ አይነት ከዛ ውጭ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ ይህን እንዳትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦስ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፍአዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆሁ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት harp of spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ፣ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን፣ ቢጨፍር፣ ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል። በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረ ወርደ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔር አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ፣ በምስጋና፣ በንስሐ፣ በጸሎት መሆን ያስፈልገዋል። ይህን ይመስላል።